የዘመናዊ የአፍሪካ ሉዓላዊነት መነሻው የአድዋ ጦርነት ነው ይላል ጣሊያናዊ ደራሲ ሬሞንድ ጆናስ። ይህ ደራሲ የአድዋ ጦርነትን አስመልክቶ በጻፈው ጽሑፍም የክተት አዋጅ የታወጀበትን ሁኔታ ሲያስታውስ እንዲህ ባለ ቃል ያሰፍረዋል። መስከረም 1888 ዕለተ ቅዳሜ ነበር። በአዲስ አበባ የገበያ ቀን ነው። ሁለት ነጋሪ ጎሳሚዎች በገበያው ትይዩ ወዳለው ኮረብታ ወጡ። ሁለቱም ጫፎቻቸው ላይ ቀይና አረንጓዴ ባንዲራ የሚያውለበልቡባቸውን ዘንጎች ይዘዋል። እምቢልታው ተነፋ። ህዝቡም የንጉሱን አዋጅ ለመስማት ተሰበሰቡ። ንጉሰ ነገስቱ ክተት እያወጁ ነበር። ኢትዮጵያ ጦርነት ውስጥ ልትገባ ነው። ይህ አሁን የምንገኝበት ስፍራ በአድዋ ድል ታሪክ ውስጥ የአድዋ ድል መነሻ ስፍራ እንደሆነ ይነገርለታል። እዚህ አሁን ካለንበት የዳግማዊ ሚኒሊክ አደባባይ በስተጀርባ ደግሞ ኢትዮጵያውያን ለዓለም ያበራውን ድላቸውን የሰሩበትን ታሪክ የሚያስታውስ አንድ ሕያው ምስክር እየተቀመጠ ይገኛል። አብራችሁን ቆዩ። ከሀገሪቱ አራቱም አቅጣጫዎች የተሰበሰቡ አርበኞች መነሻቸውን ያደረጉበት ይህ ስፍራ ዓለም የኢትዮጵያውያንን ድል እንዲያስታውስ፣ ኢትዮጵያውያንም ታሪካቸው ለልጅ ልጆቻቸው ማስተላለፍ እንዲችሉ አንድ ሕያው ምስክር የሆነ ቅርስ መቀመጥ ይኖርበታል። ይህንን ለማድረግ ከ6 ወራት በፊት የተጀመረው የአድዋ 0 ኪሎ ሜትር ፕሮጀክት ይህንኑ ለማድረግ እየተሰራ የሚገኝ ፕሮጀክት ነው። የአድዋ 0 ኪሎ ሜትር ፕሮጀክት በ2 ዓመት ጊዜ ውስጥ ተገንብቶ ሲጠናቀቅ ኢትዮጵያውያን በ1888 የሰሩትን የአድዋ ድል ገድል የሚዘክሩ የተለያዩ ቅርስ ሆኖ መቀመጥ የሚችሉ ታሪኮች የሚነበቡበት ስፍራ ሊሆን ጉዞውን አሃዱ ብሎ ጀምሯል። ይህንን መነሻ አደረግን እንጂ ባልደረባችን ቆንጂት ዘውዴ ደግሞ የአድዋ ድልድይ አካባቢ ያለውን ታሪካዊ ምልከታ ምን ይመስላል የሚለውን ታስቃኘናለች። ከሷ መሰናዶ ጋር አብራችሁ እንድቆዩ ጋበዝኩ። አብራችሁን ሁኑ።
ዘራፍ በልልኝማ አንተ ሰሜን ስትጨነቅ ወራሪ ላይ ጥሏት ሚኒሊክ ከሸዋ ጋሻ ሲሆንላት ደቡብ ስትነካ ስትሰጋ ሀገሬ አለሁልሽ ይላል አሉላ ከትግሬ። እንዲያ እኮ ነው የሚያምርብን፣ እንዲያ እኮ ነው ወጉ፣ የአንዱን ክንድ አንዱ መከታ ማድረጉ።
ሀገር ምድሩ ይስማ የኢትዮጵያን ዝና፣ ኧረ ጎራው ኧረ ጎራው፣ ሴት ልጅ ከማጀት ናት ወንድም ከማገዳው፣ ሴት ልጅ ከማጀት ናት ወንድም ከማገዳው።
የነገ ሀገር ተረካቢዎች ናቸው። የአያት ቅድመ አያቶቻቸውን የድል ታሪክ እንዲህ ሲዘክሩ አገኘናቸው።
እንዲያ እኮ ነው የሚያምርብን፣ እንዲያ እኮ ነው ወጉ፣ የአንዱን ክንድ አንዱ መከታ ማድረጉ።
ቦታውም ያው ለታሪኩ ማስታወሻ ይሆን ዘንድ የተሰየመው የአድዋ ድልድይ ነው። የታላላቆች ለሀገር ክብር መዋደቅ ስለሚሰጣቸው ስሜት ታዳጊዎቹ ይህን ነግረውናል።
በጣም ትልቅ ስሜት ነው እየተሰማኝ ያለው። ምክንያቱም አባቶቻችን እጅግ በጣም ታግለው በጣም በድፍረትም በጀግንነትም ደማቸውን አፍስሰው እዚህ አድርሰውናል እና ይህን ሁሉም እዚህ እንድንደርስም ያደረጉን እነሱም በመሆናቸው እጅግ በጣም ነው የምኮረው። እጅግ በጣም ለኛ ብለው ያደረጉት ነገር ለእነሱ ትልቅ ስሜት አለኝ።
ጥቁርነቴ እንድኮራ ያደረገኝ አያቶቼ በዚህ ተፋልመው ነጭን አስጎንብሰው እኛን ከፍ ያደረጉበት ነው እና በዛ የምኮራበት በዓል።
በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ተቋም የታሪክ ተመራማሪ ናቸው። ዓለም በአንድ ቃል ስለሚያወራለት ለዚህ ታላቅ የድል ጀብድ እኛ የሰጠነው ትኩረት ዝቅተኛ እንደሆነና የታሪኩን ክስተት በመዘከር ያነሰ ተግባር ነው የሰጠነው ይላሉ።
አድዋ ውጤት ገና ስራ ላይ አላዋልነውም። ውጫሌ አሁን ውጫሌ የተፈረመበት ቦታ ትልቅ እንቅስቃሴ አለ፣ ገና ያላለቀ። አድዋ ጦርነቱ የተካሄደበት ቦታ ማን የት ቦታ ነበር የሚለውን ነገር በዝርዝሩ የሶሎዳ ተራራ ራሱ እንደ ተራራ የሚያስፈራራ ነው። የአድዋው አካባቢ ያለው ተራሮች በሙሉ የራሳቸው ማይረሸውተው እነዚህ ሁሉም እያንዳንዷ ቦታ ብዙ ትናገራለች። ሰራዊቱም ያረፈበት ወረኢሉ ያረፈበትን ቦታ በሙሉ እየመዘገብን የበለጠ የምናያይዝበት ሁኔታ ይፈጠራል ብዬ እገምታለሁ።
ፕሮፌሰሩ እንደነገሩን የአድዋ ድል በሚገባው በታሪኩ ልክ ክብር አልተሰጠውም። በተለይ የጦርነቱን የታሪክ ቦታዎች ያን በሚያሳይ መልኩ አልተበጀም።
ስታከብሩ የነበራችሁበት የአድዋ ድልድይ እውነት አድዋን ድሉን ይዘክራል ወይ፣ ታሪኩን ያስተምራል ወይ ለሌሎች የሚለውን እስኪ ትንሽ አስተያየት ስጡኝ።
ይሄ እጅግ በጣም የሚያሳዝን መነሻ ቦታ ነው። እንደሚታወቀው አድዋ ድልድይ መነሻቸው ነበር ወደ አድዋ ሲሄዱ። አሁን የምናየው ገጽታ ግን አይደለም አድዋን አንድ ተራ መንደር የሚገልጽ አይደለም ያለው። በጣም የሚያሳዝን ነው። አሁን ያለው ወጣት ተባብሮ ከማጽዳት ጀምሮ እስከ ማስዋብ ያለውን ሂደት ወጣቱ ቢሰራ በጣም ደስ ይለኛል።
ብዙ ወጣቶች ይህን ቦታ በብዛት አያውቁትም። አድዋ ድልድይ ቢባል እንኳን ለምን እንደተባለም የሚያውቅ ከስንት አንድ ሰው ነው። እና ያንን ነገር ለወጣቶቹ aware ቢደረግ፣ በደንብ ቢያውቁት፣ ከዛ ደግሞ ወጣት ሲያውቀው ነው ይህን ቦታ ሊጠብቀው የሚችለው። አርበኞችን የሚዘክሩ ቅርጻ ቅርጾች ላዩ ላይ ቢደረጉበትና እነሱን ቢዘክሩ ጥሩ ነው እላለሁ።
የተለያዩ ባደጉት ሀገራትን በምናየው ልማት በሚደረጉ በየዳርዳሩ መቀመጫም ቢሆን የሆነ ሞልም ነገር ቢሰራ እጅግ በጣም ጥሩ ነው። እዛም አካባቢ ሆነ መንገድንም አንዘጋም፣ ወንዛችንንም እጅግ እያደነቅን በዚህ በከተማችን ያለውንም በደንብ አሳምረን የአድዋን ድል እጅግ በሰፊውና በጣም በደስታ እና በትምህርታዊ መልኩም ልናሳልፈው እንችላለን።
የአድዋ ጦርነት ታሪክን በመዘከር ለቱሪዝሙ ዘርፍ የጀርባ አጥንት የመሆን አቅም አለው። ይህ በዓል በአዲስ አበባ ሲዘከር እንኳን እዚህ ድልድይ ነው የሚመጣው። ታዲያ ከስር የሚታየውም ሆነ አካባቢው ብዙ ስራን የሚጠይቅ እንደሆነ ግልጽ ነው። ለዓለም ታላላቅ የነጻነት እንቅስቃሴ መጀመር ብስራት የሆነው የጥቁሮች የድል ታሪክ እንዲህ ሊተው አይገባም የምሁራን ሁሉ አስተያየት ነው።
ፓን አፍሪካን እንቅስቃሴ ካነሳን አድዋ ሳይነሳ አይታለፍም። የነ ጋርቪን እንቅስቃሴዎች ታስታውሻለች። Back to Africa የሚለው ወደ ምድረገነት ነው፣ ወደ ምድረገነቷ ኢትዮጵያ እንምጣ አይነት ነገር ነው። ይሄ የራስታውንም እንቅስቃሴ ካየ ነው። እነዚህ ሁሉ ከአድዋ ጋር የተያያዙ ናቸው። አድዋን እስከ ዛሬ ድረስ በስርዓቱ አላከበርነውም። ቱሪዝም ግብዓት የሚሆነው በጣም ሰፊ ነው። አልሰራነውም፣ አልጀመርነውም። ወደፊት የምንሰራው ተስፋ ነው ብዬ ነው።
ታዳጊዎችም ቁጭታቸውን ካላቸው ትንሽ ልምድ አንጻር ይህን አካፍለውናል።
በእነሱ መንገድ ሄደን ወኔያችንንም ተጠቅመን ምንደርስበት ቦታ ደርሰን የእነሱን አርአያ ተከትለን የተሻለ ትልቅ ደረጃ እንድንደርስና እንደነሱም እንደዚህ ታሪክ እንድንሰራ በትምህርታችን ላይና በስራችን ላይ እጅግ በጣም ትልቅ ለውጥና ትጋት ልንፈጥር ይገባል እላለሁ።